1814 እስከ 1890ዎቹ ድረስ በሊቅነት ሀገራቸውን ያገለገሉት አለቃ ገብረሐና ደስታ ተገኝ አራት አይናው ሊቅ፣ ደግሞ የተክሌ አቋቋም ሊቅ፣ በአጼ ቴዎድሮስ ዘመነ መንግስትም የፍትሐ ነገሥት ተርጓሚው ሊቅ፣ እኒህን አራት አይና ሊቅ ልንመለከት በዚህ በባህር ዳር ሙሉ ዓለም የባህል ማዕከል ተገኝተናል።
ሊቅነታቸውና ጨዋታ አዋቂነታቸው ዳር እስከ ዳር ናቸው። እውቀት ለተጠማ ሁሉ የእውቀት ምንጭ ሆነው ያጠጡት ጥሙን ይቆርጡለት ያዙ።
አራት አይና የሚል ስያሜ ለቲያትሩ እንደተሰጣቸው ሁሉ ትክክለኛ አራት አይና ጠቢብ ናቸው፣ ከርካሚ ናቸው። ስርዓትን ይተቻሉ፣ ይሄይሳሉ። አለቃ ገብረሐና ደግሞ ተረት አይደሉም። ህልው የነበሩ፣ በምድር ላይ የተመላለሱ፣ በአራት መንግስታት አውድ ውስጥ የሰሩ መሆናቸውን ለማሳየት።
አቡሻሩን የቀመሩ ሊቅ ምናምን እስከ ላይ እስከ መጨረሻው ጥግ ድረስ የንጉሥ አማካሪ ናቸው። የፍትሐ ነገሥት ተርጓሚ ናቸው። ብቻ ትልቁን ቦታ በዘመኑ ትልቁን ቦታ የያዙ ናቸው።
ከትንሹ ራስ አሊ እስከ አጼ ምኒልክ ዘመነ መንግስት የነበሩት እኒህ ታላቅ ሊቅ በፊታቸው የተመለከቱትን ሁሉ ይገስጻሉ፣ ያስተካክላሉ። ለሀገር ይጠቅማል ያሉትን ሁሉ ከንጉስ እስከ ትንሹ ሁሉንም ይገስጻሉ።
አባታችን በዓለም ላይ ከድንቁርናና ከግብዝነት የከፋ እርግማን የለም። መቼም ድንቁርና ለማጥፋት መታገል እንጂ ደንቆሮ በሙሉ እናጥፋ ቢባል መቃብሩም አይበቃም።
ቴዎድሮስ ቤተ መንግስት ፍትሐ ነገሥቱን እንደፈለጉ ይተረጉሙታል። ፍትሐ ነገሥት ተወዳድሮ ተፎካክሮ የሚያሸንፋቸው አልነበረም። ብዙ ክስ አለባቸው፣ ይረታሉ። ብዙ ወቀሳ አለባቸው፣ ያሸንፋሉ። ከሳሻቸው ብዙ፣ ወቃሻቸው ብዙ፣ ማሸነፋቸውም ብዙ ነበር።
ግርማዊ ጃንሆይ፣ ያው እንግዲህ እንደሚያውቁት አድግ ማለት በግዕዝ አህያ ማለት ነው።
ተደጋጋሚ ክስ ላይ ሲቀርቡ የሚናገሩት ነገር ይገርማቸዋል እሳቸው። ለዚያ ነውም ያው ስለሚያሳምኗቸው ነው ወደ ፍርድ በጨከን ያለ እንትን የማይወስዱባቸው፣ ጨከን ያለ እርምጃ የማይወስዱባቸው ሊቅም ስለሆኑ ነው። ያለ ጥፋታቸውም ስለሚከሰሱ ነው። እና የሚገርመኝ የነበረ የእሳቸው ተረታቸው ነው።
የትንሹ ራስ አሊ አጫዋች የሆኑት፣ በአፄ ቴዎድሮስ ዘንድ ትልቁን የችሎት ቦታ የተረከቡት፣ ከትላልቅ መኳንንቶች ከነፊታውራሪ ገብርዬ እኩል ነው ቁጭ የሚሉት የነበረውና እውቀት ምንጊዜም ያስከብርሃል። ኢትዮጵያውያን ነገስታት ደግሞ በዚህ ነገር ያምናሉ። አሁን ብዙ ጊዜ በዘር በምን ይሄዳል ይባል ነበር አይደል? ስልጣኑ በደንብ ስላልተመረመረ እንጂ እውቀት ይበልጣል። ያወቀ ከተገኘ የባላባት የምትለውን ሁሉ አልፎ ከንጉሱ ጎን መቀመጥ የሚችልበት እድል ሰፊ ነበር።
አላዋቂ ላማክር ያለ ጊዜ፣ ያልተማረ ለፍርድ ወንበር የቸኮለ ጊዜ ፍትህ ርትዕ አይኖረውም፣ ሕግ አይከበርም፣ ብዝበዛና ምርኮ ይሆናል፣ አመፃም ይከተላል ይላሉ። ተመልከት፣ አሁን እዚህ ንግግር ላይ ሰፊ ነገር ነው የምታየው።
ከቤተ መንግስቱ እስከ ቤተ ክህነቱ ብዙ ትችት ይናገሩ ነበር። ሁሉም ግን በቅኔ ነው። ሁሉም ግን ዋዛ በሚመስል ቁም ነገር ነው። አለቃ ገብረሐና በአጭር ቃል ለስላሳ ሰይፍ፣ ጣፋጭ መራራ ነበሩ።
ካመፅክ አንድ ፊቱን ማመፅ ነው። አንድ እግርህን ቤተ ክህነት፣ አንድ እግርህን ቤተ መንግስት አድርገህ ለምን አወዳደቅህን ታከብረዋለህ?
ያን ነገር የማይመቻቸው ያልጣማቸው ነገር ከሆነ በሾርኔ ነካ አርገው ያልፋሉ።
እዚህ ላይ ይሻላል። ይሄ ሁሉ ተራራ በአንድ ጊዜ ማን ይወጣዋል ብለሽ ነው? ቀስ እየተባለ ነው።
ዞሮ ዞሮ ከቤት፣ ኑሮ ኑሮ ከመሬት ነውና በ1814 ዓመተ ምህረት በገሃድ ወደዚች ምድር የመጡት አለቃ ጎጆ ቀልሰው ትዳር መስርተው ተክሌ፣ ጥሩነሽ፣ በፍታና ስሩ የተሰኙ ልጆችን ወልደው አይረሴ ስማቸውን ተክለው በ1897 ዓመተ ምህረት አርፈዋል።
ማወቅ፣ መመራመር፣ በሚገባን የእውቀት ልክ ሀገርን መጥቀም፣ ደግሞ ሰው ሲሳሳት ሀገርም ሰው ስታጣ ይሄስ ትክክል ነው፣ ይሄስ ይታረም የማለትን ድፍረት ለዚህ ትውልድ የሚያስተምሩት አብነት ነው።
አለቃ ገብረሐና ደስታ ተገኝ ተረት አልነበሩም። በዚች ሀገር ውስጥ ከነበሩ የሊቃውንት ከፍታዎች መካከል በአራት አይነት የሚመደቡ ታላቅ ሊቅ፣ ታላቅ የሀገር ተራራ ነበሩ።